በሴትነታቸው የተጋሩን ሴቶች በሴትነት ወይንም በፖለቲካ አመለካከት ወይ በምናምን አሳዳለሁ ምትል ግድ የለም፣ ከኛ አትብሱም፣ እኛ እናሳዳቸዋለን ነው።
ዋለው አብዛኛው ሰው ግን ልጅቷ እንደ አንድ ሴት ልጅ፣ እንደ አንድ ወጣት፣ እንደ አንድ fun እያደረገች ባለች፣ ስለምንም ነገር በማታውቅበት ሁኔታ ያለች ልጅ ሆና በዚህ ልክ ብሔሯ ምንም ይሁን ምን፣ ብሔሯ ምንም ይሁን ምን አሉ የማይገልጻቸው፣ ባለጌ የማይገልጻቸው ሰዎች በዚህ ልክ ህዝብን እያዋረዱ፣ በዚህ ልክ እናትና አባትን እየሰደቡ፣ ቤተሰብ፣ ዘርን፣ ሃይማኖትን እየሰደቡ ተከብረው በተቀመጡበት ቦታ ላይ ይቺ አንድ ሚስኪን ልጅ እንደዚህ ስትሆን ማየት በእውነት ነው የምልህ፣ በእውነት እግዚአብሔር በሚያውቀው በጣም ህሊናህ እንዲታመም ያደርጋል። በጣም ነው የምታሳዝነው ልጅቷ። ከጨዋታ ውጪ፣ ራሷን ለማሻሻል ከማድረግ ጥረት ውጪ፣ ከመመሳሰል ውጪ አንዳችም መጥፎ ነገር አላየሁባትም። ለዛ ነው ይሄንን ምስክርነት ልሰጥ የወጣሁት። በጣም ነው የማመሰግናችሁ። ትንሽ emotional ሆኛለሁ። በጣም ግን አመሰግናለሁ ኤድመንድ፣ ጂጂም ሊንዳይም thank you so much።
እሺ፣ thank you ታችን። In the first place እኔ እስኪገባኝ ድረስ እዚህ ያላችሁ፣ ሚዲያ ላይ ያላችሁ የትግራይ ተወላጆች እንደዚህ አይነት case እኛ ባንሰማም ባንከታተልም ምንም እኮ ቀላል ነው። እነሱ ያደረጉትን እናንተ ማድረግ ካቃታችሁ ምን ሰራላችሁ ሚዲያ ላይ? እኔ ምንም እኮ አሰሩ እነሱ አረግ ነው የምልሁትን እናንተ ማድረግ ማትችሉ ከሆነ የእናንተ ሚዲያ ላይ መምጣት ትግርኛ እየከፈቱ እስክስታ መውረድ፣ እኔ እሱ ነገራችሁ እያናደደኝ እያናደደኝ ነው የመጣው። የተጋሩ በቃ ምንም ይባል ሙዚቃ ይከፍታሉ፣ እስክስታ ይወርዳሉ። ምንም በቃ እስካይገባኝ ድረስ ምንድን ነው የሚሰሩት እስክል ድረስ እና መልስ ያጣሁለት ጉዳይ ስለሆነ አንዳንዴ አልፈዋለሁ አልፈዋለሁ። አንድ ሰው እስክስታና ዘፈን ከኔ ትበልጣለህ አይነት ውድድር ሆኖ በእስክስታ በመታ ችግር የለብኝ። እንደሱ እኮ እና አንዳንዱ በእስክስታና በዘፈን መልስ አይመስለኝም። እስክስታና ዘፈን social media business እንደሆነ አውቃለሁ። በቅርብ ጊዜ አንድ በእኔ ጉዳይ ዮናስ ሙሉነህ ይመስለኛል ከሶፊያ ሽባባ ጋር አንድ interview ሰጥቶ የሆነ ነገር አለች። በጣም ነው የገረመኝ። ፌስቡክ ላይ፣ ዩቲዩብ ላይ የኔም ፎቶ የልጅቷን ፎቶ title ሰጥተው content ጽፈው እኔ በጣም ነው ያፈርኩት። በቃ እንዴት እንዳፈርኩ ልነግራቸው አልችልም። በቃ ቢዝነስ ሆኗል። እኔ እዚህ ላመጣት ነበር፣ interview ላረጋት፣ እንዲያውም አነጋግሬያት ነበር። በኋላ ስናስበው I think ዞሮ ዞሮ እንትን ነው የሚሆነው፣ ቢዝነስ መስሪያ። አንዳንድ ጊዜ የምታየው ነገር ለማን ነው ደክሞ እስክትል ሁላ ይደርሳል። ለማንኛውም ልጅቷን ብንጠብቃትም የሚያውቃትም ሰው ካለ ቢጠራትም ብለን ነው ሰፊ ጊዜ ወሰድ ነው። ብትመጪና ብንሰማሽ ድምፃችንንም ብናሰማ፣ የሚያሳድድሽ ካለ ብናሳዳቸው ጥሩ ነው። የሚያሳዱሽን እናሳዳቸው ነበር። የሚያሳዱሽን እናሳዳቸው ነው እና በሴትነትሽም ሴት ስለሆንሽ ምናምን ብሎ ወንድ ነኝ ብሎ ዘራፍ የሚል ካለ ከየትኛውም ብሔር እሱንም በቋንቋው እናነጋግረው ነበር። ግን ያው የራሳችሁ ሰፈርና መንደር አለ።
ተናታን አልመጣችም። ይኸውልህ ኤድመን፣ እኔ ጥሪ ማረገው ቤሩት ላላችሁ ተጋሮች መቼስ እርግጠኛ ነኝ የኦሮሞ ኤምባሲ አይደለም ቤሩት ያለው፣ የኢትዮጵያ ኤምባሲ ነው አይደለ? ይሄ ማለት አልኳችሁ እኮ ልጅቷን ለመናቅ የትግራይ ህዝብ ነው መናቅ ማለት ነው። ህዝብ ለተናገረ ልጅ መልስ ስትሰጥ ዳለቻን የሚደግፉ እነ ቢፍቱ የሚባሉ ሴቶች ናቸው ያሳድዷት። አንዷ ደግሞ የአረብ ውሽማ ያላት ናት ይመስለኛል ማለት ነው። አይ አረብ ሀገር እኮ በፓኪስታን ሁሉ እያሰደባችሁ እኮ ነው መታችሁ፣ እንዳታፍሩም እኮ። እና ተሰብስባችሁ ሄዳችሁ ማለት ነው። ፖሊስ ሆኖ በግለሰብ ጠብ፣ በሴቶች ጠብ ገብቶ ያለ ስራው፣ የአገሩ ህግ በማይወስነው፣ የአገሩ ህግ በማይፈቅደው፣ እኔ ፖሊስ ያልሆነ እዚህ ሀገር አስቁሞ ከጠየቀኝ መክሰስ እችላለሁ። ሄደ መክሰስ ትችላለህ። Even የተባረሩ፣ ከፖሊስ የተባረሩ፣ እዚህ ሀገር የድሮ ID ያቸውን ይዘው ሴት ሲያሳድዱ የነበሩ ሰዎች እዚህ ሀገር እስር ቤት ገብተዋል። ገባክ?
ስለዚህ ራሱን ሰውየውን እዚህ ፖሊስ የሚሰራ ሰው ሰው የሚያሳድዳል ብለው መክሰስ ይችላሉ። እዛ ቦታ ብትከሰስ ደግሞ ዳለቻ የተናገረውን ማሰማት ይቻላል። ተጋሩ ሆናችሁ ማለት ነው። ከጎኗ ማትቆሙ ሞታችሁ ቤሩት አገር የምትኖሩ እንደነሱ አረብ የጠበሳችሁ እንደነሱ ኑሮ ያላችሁ ሞልቷችኋል እኮ ሞልታችኋል በደንብ ማለት ነው። እናንተን ፊታት ነው ይሄንን ልጅ ማለት ነው ከካናዳ ሆኖ እሱ ኤምባሲ ነው የጠየቋት አይደለም። ኤምባሲ ኦሮሞ ኤምባሲ አለ። ኤምባሲው የኢትዮጵያ ኤምባሲ ነው። እቺ ደግሞ በኢትዮጵያዊነት የምታምናት ለእነሱ ፈርዶ እሷን ጠርቶ ይቅርታ አስጠይቋታል። ባልሰራችሁ ወንጀል ባልተናገረችው እሺ ደስ ይበላችሁ ብላ ይቅርታ ጠይቃለች። መልሰው ግን አስጠየቅናት ሲሏት ህልክ ይዟት እኔ እኮ ተገድጄ አይደለም አክብሬያችሁ ብላ አንስተዋለች።
ለማንኛውም በዚህ አጋጣሚ እሷን የምትከታተሉ ወንዶች ካላችሁ ኑ እኛ ጋር እስቲ እንደ ወንድ አውሩና እንደ ወንድ እኛ ጋር መታችሁ አውሩ።
አይመጡም። አንተ ጋማ አይመጣም።
ማን ነው ያልሽው? ስሙም ጆሮህን ቆንጥተን እናሳድግሃለን።
ካናዳ ነው የሚለው ኤድመ ለዛም ወረቀት የለውም እያሉ ነው። ገና እንኳን እንትን ያላገኘ ነው እያሉ እኮ ለካናዳ መንግስት ንገሩ የሚሉ ያስቁኛል። እዚህ ያሉ ልጆች እኛ ምን አገባን ስለ ግል life ኡ። ያዙ ይልቀቁኝ ነው አንገቷ ይቆረጥ። ይቅርታ ቃል ጠየቀች ነው። ይሄ ራሱ ወንጀል ነው። በአማርኛ ተተርጉሞ ቢነገር፣ በአረብኛ ተተርጉሞ ቢነገር ይሄ ራሱ ወንጀል ነው። ገባ? ይሄንን ቤቱ ሰዎች
ጆሮህንም የሚቆነጥጡ የሚመዘልጉ ሰዎች አሉ። አርፈህ ተቀመጥ ባሉት ብዙ ረጅም ሰዓት ሄጃለሁ።
Thank you.
በጣም ነው ሁላችሁንም አመሰግነው ያዳመጣችሁትንም። ልጅቷን ብናገኛት ጥሩ ነበር። ካላገኘናት ችግር የለውም። መልእክታችንን አድርሱልን። Detail ም ማውራት አልቻልንም እናቆም ጉዳይ ስላልሆነ። ለማንኛውም ግን ሶስት መሰረታዊ ነገር ማስመር ያለብን በሴትነታቸው የተጋሩን ሴቶች በሴትነት ወይንም በፖለቲካ አመለካከት ወይ በምናምን አሳዳለሁ የምትል ግድ የለም ከኛ አትብሱም፣ እኛ እናሳዳቸዋለን ነው ባጭሩ። Thank you ጂጂ፣ እናመሰግናለን።
ኤድመንድ፣ አንድ ጊዜ እዚህ ላይ ማለት ነው ልጅቷን ይቅርታ በይ የሚሏት ማለት ነው። ልጅቷ ይቅርታ ማለት የለባትም። ምክንያቱም ይቅርታ ካለች ያ ነገር አይተዋትም እና መመላለሱ ደግሞ ይቅርባት። ከፈለገች ድምፅ እንድትሆናት አንተ ጋር መታ መናገር ትችላለች። ከነሱ ጋር ግን ይቅርታ በይ አትበይ ይሄ ራስን ማውረድ ነው ስለማይተዋት። አመሰግናለሁ። መልካም ሌሊት።
Guys፣ ሁላችሁንም መልካም ምሽት።
ጀግና ከሆኑ ለምን ጀግና ከሆኑ የእኔ ምንድን ነው ከኔ ጋር ምንድን ነው ያላቸው የግል ጸብ ለምንድን ነው? ለምንድን ነው እስቲ ንገሩኝ። የግል ጸብ እስከ እንደዚህ እኔ አንድ ቀን ጋላ ብዬ አውቃለሁ እንዴ? እኔ አንድ ቀን ኦሮሞ ከፍት ኦሮሞ ጋላ ብዬ አውቃለሁ እንዴ? ብዬ እኮ አላውቅም። እኔ ለምን ይዊድሮን አጠገባቸው አይደለም እንዴ ያለችው? ለምን አትከሷትም ታዲያ? ለምን አታስይዟትም ታዲያ? ከኔ ጋር ምንድን ነው ችግራችሁ? ከኔ ጋር ምንድን ነው ችግራችሁ? እስቲ ንገሩኝ። ከኔ ጋር ችግራችሁ ምንድን ነው? ቅናት ነው? ለምን ሰው ወደዳት ነው? ለምን እንደዚህ follower አገኘች ነው? በ10 ወር በ11 ወር ውስጥ ለምንድን ነው ከሰው ጋር ለምን ትፋቀራለች ነው? ለምንድን ነው እስቲ ንገሩኝ። ጀግኖች ከሆናችሁ እኔ ብቻ ነኝ እንደ ሚዲያ ላይ እንኳን አልተሳ ይሄ እኮ ከእግዚአብሔር የተሰጠኝ ነው የሰው ፍቅር።
ዜዶዬ፣ አንዴ ቆይ ዜዶዬ፣ ሊያዬ እንዴት ነሽ የኔ ማር?
ስሚ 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 ሊያ እዩ ይሄ ክያ
ቤሩት ነች መሰለኝ። ቤሩት ውስጥ ያላችሁት የኦሮሞ ልጆች እና እንዲሁም ደግሞ ኤምባሲ contact አድርጉ ወይ ኢሜይላቸውን ስጡኝ፣ ኢሜይል አደርግላቸዋለሁ። ጠበቃ ለጠበቃ የሚከፈለውን ነገር በሙሉ በእኔ እሸፍናለሁ።
አየሽ
እንጠይቃታለን።
አየሽ፣ ለጠበቃ ሁሉ እኔ እከፍላለሁ። ያው እንዳደረገው ደግሞ እየላከ ነው። ለጠበቃ አይደለም የሚልከው ያለ በህግ ብጠየቅ ጥሩ ነው።
መናገር እችላለሁ።
ቆይ ቆይ አንቺ ቆይ አንቺ ቆይ ችግር የለውም ቆይ።
እንዳትጣሉ።
ምዝችብኝ ምን ልታደርግኝ አስበሽ ነው?
ቆይ ቆይ ቆይ።
ያንቺ
ፊት ለፊት ለምን አታገኘኝም?
ቆይ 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 ቆዩ ቆዩ። እኔ እውነት ቆይ ዜዶዬ mute አድርጊው፣ አንድ ጊዜ mute አድርጊው።
አያችሁ አይደለ? እሷ እንደዚህ እየዛተች የኦሮሞ ልጆች እየዛቱብኝ ነው ብላ ያንዞ እምባዋን ስታረግ
ሁሉ ኧረ ኩዊን ምን ሆነሽ ነው? እኔ ከዚህ ሴት ምንድን ነው ያለኝ?
ለምን ህዝብ ታባያለሽ? የትግራይን ህዝብ ነው የኦሮሞን ህዝብ? ምን የዛሬ 2 ዓመት አሸንዳ ከኛ ጋር ነበር እንዴ? ቤሩት ላይ ስታከብሩ የነበራችሁ እኛ አልነበረን? ዛሬ ለምንድን ነው ከእናንተ ጋር?
ከእናንተ ጋር እኔ በግሌ ማለት ነው ይኸውልሽ ኦነግ ነው የሚሉኝ እዚህ እንኳን
አንቺ ኩዊን አናግርኝ፣ ወይኔ ልውረድ አናግርኝ። እቺ መላሷ ማንም አይችላትም።
እኛ ዛሬ ጥላት ለምን አደረግሽን? ለምን ጥላት አደረግሽን?
እኔ
ጊዜ ከጎናችሁ አልነበርን? ለችግራችሁ ጊዜ ለምን ዛሬ ጥላት ሆነ? አንቺ አንዱ ማህበረሰብ ለማስደሰት አንዱ መስደብሽ።
ቆይ ስሚ፣ አንድ ጊዜ ልንገራችሁ። ሲጀመር ቢፍቱም ሆንሽ ዜድ አንቺም የኦሮሞን ህዝብ አትወኪም፣ እሷም የትግራይን ህዝብ አትወክልም። አንቺ እሷ ጋር አሸንዳ ሄደሽ የሄድሽው ወይ እሷ አንቺ ጋር መታ የራስ ምንድን ነው ያከበረችው ስለተፈላለጋችሁ ስለተወዳዳችሁ ምንም ተደራርጋችሁ አይደለም። አንቺ እሷ ከአንቺ ፈልጋ አንቺ ከእሷ ፈልጋች ሳይሆን መከባበር ነው።
አንዱ ማህበረሰብ ለማስደሰት ነው እዚህ ጋር እንትን የምትለው። እኛ ትተናታል፣ በቃ ትተናል።
ማስደሰት ለማን ብሔር እንደሆነ I don't know፣ አላቅም፣ ማቀው ነገር የለኝም። እኔ ሁሉ ብሔር ፍቅር ነኝ።
24 ሰዓት ነው የምትሳደብ።
ምንሽ ነው? ወይኔ የቅናት መንፈስ ወጋውት።
ይኸውልሽ ዜድ፣ እኔ ልንገርሽ በእህትነት ብትይ ክብርሽ አይቀርም።
እህትሽ እዛ ፈልጊ።
ጥላቶችሽ ናቸው እንደውም የአንቺን ውድቀት የሚፈልጉ ናቸው። Push push እያደረጉሻል።
ሂጂ ሂጂ፣ የዛ እህትሽ ፈልጊ። ሂጂ ሂጂ።
እንደዛ ከሆነ
ቆይ እሷ እየተናገረች ያለች እኔ ልናገር። አሁንም ከቤታ ነው መጫወት ብቻ ሳይሆን ቤታ ከልቤ ነው የምወዳት። ከልቤ ከልቤ አጠገቤ ብትኖር ራሱ አዝያት ዞራለሁ፣ አዝያት ዞራለሁ።